ማወቅና ለመጠየቅ
ምን ያደርግልሻል? አንተ እየቀለድሽ ነው። አልገባኝም። ዞር በይ። ምን ምንድን ነው የፈለግሽው? ደህና ነው እኮ ደህና ነው፣ ደህና ነው፣ ደህና ነው።
ደህና ስለሆንክ ደስ ብሎናል። እንደምትሰማን ደግሞ እርግጠኛ ነኝ። ዳኒ፣ ይሄ የኔና
አንቺን ቸኮሌት እና ለውዝ ምናምን እዛው ብዬ እሺ።
ደህና ነኝ አልኩሽ እኮ።
ወይ ጉድ! በእናትህ ዳኒ፣ በስመ አብ።
ስሚኝ፣ ይኸውላችሁ በጣም ደህና ነኝ፣ ችግር የለውም። እሺ እናንተ ሂዱ፣ ችግር
ይሄ ነው ችግር። እግዚአብሔርን ችግር ይሄ ነው አንደኛ ነገር።
አሁን ደህና ሆኛለሁ እኮ ሜሪ፣ በጣም ደህና ነኝ የእውነት።
አንተ ያማል እንዴ ትኩሳቱ?
ድምፁ ራሱ ተዘጋግቷል እኮ።
ቤቱ ስለሆንኩኝ ነው ሙቀቱ ምናምን ነው እንጂ ትኩሳት ኖሮኝ አይደለም።
ድምፁ ራሱ ተዘጋግቷል። እየሰማሽ ነው ሜሪ?
ኧረ ዝም በለው በእናትህ።
ሜሪ ደህና ነኝ እኮ አልኩሽ።
በእናትህ አሁን ምንም ነገር አትበለኝ በእግዚአብሔር። መጀመሪያም ተናግሬያለሁ እኔ ሲጀመር በቃ አትሆንም፣ በቃ አትሆንም፣ ልጅቷ አትሆንም።
እሺ አጠፋሁ።
ሆን ብላ በቃ ማድረግ የለብህም። እኔ እኮ እሱንም accept አድርገን እኮ ስንት ነገር አስበናል አይደል እንዴ?
አዎ ግን
እሷ ሰው ላይ መቀለድ ዘላለሟን አይሰለቻትም።
ኧረ ሜሪ አንቺ በአካል የዛኔ ብትኖሪ ደግሞ ብታዩ በጣም ነው ያቀለለችው።
አሁን ደህና ነገራት ሜሪ በቃ ደህና ነኝ የእውነት።
አልገባሽም?
ማርያምን።
እውነት ደህና ነኝ፣ ችግር የለውም።
ኧረ ሁሌ ሰው ላይ መቀለድ ማለት አንዳንዴ ማሰብ አለብህ እግዚአብሔር።
ስሚኝ፣ እኔ እኮ አሁን ከውጭ እኮ ቤት ለረፍ ብዬ ነው አይደል የመጣ ነው።
እኮ ይኸውልህ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ በቃ ከራስህ አይምሮ አንደኛ ነገር ይኸውልህ በቃ አትሆንህም በአጭር አማርኛ።
እኮ ይኸውልሽ ደስ እንዲልሽ በላው ወጣሁ፣ የሆነ ንፋስ አይቼ መጣሁ አይደል ኤርሚ እንውጣ አላችሁኝ፣ አብሬያችሁ ወጣሁ፣ በላው ጠጣሁ አይደለ በቃ አሁን ደግሞ እረፍት
ሲጀመር እኛ እዚህ ነው የምናድረው። ብቻ እሱ እንዳታስቡ ለአይምሮ
ምንም ችግር የለውም። እኔ እኮ በጣም ደህና ነኝ።
አይ
ኤርሚ ከባለፈው አልተረጋጉ።
መረጋጋቱማ እንዳለ ነው። እኛ ስለ መረጋጋት ሳይሆን normal አይደለም።
ጽጌ ግን ማለት ነው እንደዛ ዳኒ ካለወደደኝ አልወዳትም ከሷ መለየት እፈልጋለሁ ብሎሽ ከዱባይ ሲመጣ እንደዛ መድኃኒት ጠጥተሽ እንደዛ መሆን የለብሽም ነበረ። ዛሬ ላይ ደግሞ በሙሉ ልቦ አምኖበት ላግባሽ ሲልሽ ጥያቄ ሲጠይቅሽ እንደማያውቀው የሆነ አዲስ ሰው ምንም የማያውቀው ሰው አለ አይደል? እንደዛ ነው የሆነችው። እና ዛሬ ደግሞ እንደዛ ሆኖ ቸኮሌት ምናምን ይዛ መታ ልትጠይቅ ሜሪ እንግዲህ እያንጋጠጠች ነው። በጥፊ ያንቺን ቸኮሌት ይዘሽ ውጭ ብላ በር ላይ እየጣለችላ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል። እንግዲህ ዩቱበሮች ማለት ነው ይህን ሰሞን ይንጫጩ ይዘዋል። ምን እንደሆነ ባይገባኝም ማለት ነው። ለነገሩ ስራ አይደል ይሄ ስራ እኮ ነው። በነገራችን ላይ ጽጌ ጥፋተኛ ነው ብዬ ነው የማምነው። መጀመሪያ አርግዣለሁ ብቻ በቀልድ በቀልድ የሚሆኑ ነገሮች መጨረሻቸው እንደዚህ ነው እና ዛሬ ደግሞ ያለበትን ደረጃ ለማወቅ ነው የመጣሁት ብላ ያው እንግዲህ አጠናግረው አጠናግረው ነው ያስወጧት ማለት ነው ገና ከደጃፉ። ዳኒም እንግዲህ አልጋውን ይዞ ቁጭ ብሏል። ማለት ይከብዳል፣ ግን ይከብዳል እኮ ይሄ ግን ከባድ ነው ማለት በብዙ ሰዎች መካከል ሆናችሁ ታገቢኛለሽ ወይ ብሎ በጓደኞች ፊት አልወድህም፣ አላገባም፣ ዝግጁ አይደለህም ስትለው በጣም ይሰማል። እውነት የእውነት እንደ እውነቱ ለመናገር እና ይሰማል በጣም። እንግዲህ ዛሬ ደግሞ ለምን ልጠይቀው እንደመጣ ባይገባኝም ማለት ነው። ለማንኛውም መጨረሻችሁን ያሳምርላችሁ ነው የምለው። እኔ ምንም አልልም። በእርግጥ ብዙዎቹ comment ላይ ዳኒ ለትዳር አይሆንም፣ እውነቷን ነው ጽጌ ለትዳር የሚሆን ልጅ አይደለም፣ ለሴት ልጅ ክብር የለውም ምናምን ሲቀልዱ ነው እንጂ እኔ የሆነ ሴትን እንደዚህ ነው እንደዚህ ነው ሲል ሰምቼው አላውቅም፣ ዳኒ ማለት ነው። ግን የሆነ ስራቸው ነው የሆነ ጋጠ ወጥ ነገር የሚያደርጋቸው የሚሰሩት prank ምናምን የሚባለው ነገር አዎ ሴት ልጅን እንደሚያከብርና ሴት ልጅን ለሴት ልጅ ክብር እንደሚሰጥ አይገልጽም። በእርግጥ ግን የሆነ ደስ የሚል ባህሪ አለው፣ የሆነ የሚያገናዝብ ባህሪ አለው ብዬ ነው የማስበው። እነሱ ደግሞ ከአስራ ምናምን ዓመት በፊት ነው እኛ እንኳን ስናውቃቸው ከ17 ዓመት ምናምን በኋላ ነው ብለዋል። በቃ ከትንሽ ጀምረው እስካሁን እስከደረሱበት ድረስ አብረው ስላደጉ ያው ያስተዳደጋቸውም ይመስለኛል ቀልድም ስለበዛ ሰውን የሚያከብርና ሰውን የሚወድ አይመስለንም አንዳንድ ጊዜ ማለት ነው። እና ለዛም ይመስለኛል እንጂ የሆነ ዳኒ የሆነ መጥፎ ባህሪ ያለው አይመስለኝም። በነገራችን ላይ ግን ከሚያረጋቸው እልከኛ ነው። ግን እልክ በጣም እልክ አለበት እና እንግዲህ ሜሪ እሷ አትሆንህም፣ ጽጌ አትሆንህም፣ ትዳር አትሆንህም፣ እሷ ዝም ብላ ነው አሁንም ምናምን እያለች ነው። ብቻ ከባድ ነው፣ ይከብዳል። በጣም ከባድ ነው። እና ለማንኛውም ግን እያወቃችሁ እንዳላወቀ ስትሆኑ በተለይ ደግሞ ጓደኞች ፊት እንግዲህ በባለፈው ደግሞ ብዙ ሰዎች መካከል ብዙ ጓደኞች ፊት ከንፈሬን ካልሳምሺ በአደባባይ የምታፈቅሪ ከሆነ ብሏት ነበር። እሷም እንዴት ብዬ የምስምህ ብላ፣ በእርግጥ ይሄ ባህላችን አይደለም፣ በዚህ ደግፋታለሁ። ይሄ ባህላችንም አይደለም፣ ይሄ እንትናችንም አይደለም። ይሄን ነገር አንድ ነገር even ተጋብታችሁ አንዳንድ እንትን ነው እንጂ ባህላችን አይደለም። ተጋብታችሁ ራሱ የሆነ ቀለበት ሲደረግላቸው የሚሳመው ግንባር ወይ እጅ ምናምን ነው። የሆነ ይሄ ከንፈር መሳሳም የውጭ ነው፣ የውጭ style ነው እንጂ እኛ ባህላችንም አይደለም ይሄ ማለት ነው። እኔ ይህንን አልደግፍም። ጽጌ ትክክል ናት ብዬ ነው የማስበው። ሆኖም ግን ቀለበቱን ያልተቀበለችበት ምክንያትም ሊኖራት ይችላል። ቀልድ መስሏት ይሆናል። አንዳንዴ እኮ prank ስትደራረጉ ማለት ነው የሆነ ብዙ ጊዜ ቀልድ ስለሚበዛ ብዙ ነገሮች ቀልድ ቀልድ በቀልድ ስለሚጀመሩ ቀልድ ሁሌ ቀልድ ስለሆነ አሁንም እንደዛው ቀልድ ነው የሚመስላችሁ እንጂ real የሆነ ህይወት አይመስላችሁም። ገባችሁ? እና ያ ነገር ስለሆነ አሁንም ጽጌ ቀልድ ነው ያደረገችው። ገብቷችኋል? እና የሆነ prank ምናምን መስሏትም ሊሆን ይችላል ብዬ ነው እንደኔ የማስበው። ሆኖም ግን የእውነት ነው። ዳንኤው ስንት ቀኑ ነው? አልጋው ላይ ነው፣ አልጋው ላይ ቁጭ እንዳለ ነው፣ አልተነሳም። እና እንግዲህ ሜሪ እና ጓደኛው መጥተው አብረንህ ነው የምነው ውጡ፣ እኔ ልረፍበት ምናምን ሲላቸው አንወጣም አብረንህ ነው የምናድረው እያሉ ነው። እና አንዳንዴ ከባድ ነው ግን እውነት የምትጠብቁት ነገር ሌላ ነገር አሁን እሺ ትለኛለች ታገባኛለች ብሎ ጠብቆ ሌላ ነገር ሲጠብቀው ይከብዳል። ግን አይደል? ኧረ በጣም ግን ይከብዳል፣ የምር ይከብዳል። እና ያ ነገር ስለሆነበትም ሊሆን ይችላል የከበደው። የጠበቀው ሌላ የጠበቃችሁት ሌላ ሆኖ ሌላ ነገር ሲከናወንባችሁ ትንሽ ሊከብድ ይችላል። እና ብቻ ስለ ሁሉም ነገር ወደ ነበራችሁበት። አንዳንዴ ቀልድ ሲበዛ ጥሩ አይደለም እላለሁ። ቀልድ የሆነ prank ምናምን የሚባል ነገር ሲጀመር prank የሚባለው ነገር ለኛ ለኢትዮጵያኖች አልተፈጠረም። Prank የሚሰሩ በቃ የውጭ ሀገር በቃ የሰለጠኑ ምናምን፣ እኛ ዝም ብለን የሆነ ወደ ጠብ ነው የምንወስደው። ገባችሁ? እና እንደዚ አይነት ነገር ስለሆነ ነው እንግዲህ መጨረሻችሁን ያብጀው ነው የምለው። ጅማሮ ሳይሆን ፍጻሜያችን ሲያምር ነው የሰው ልጅ። እና ወዳችኋለሁ የኔ ውድ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ። ቻናሌ ግን ማለት ነው በፊት እይታ ነበረው እየተወሰነ ማለት ነው። አሁን አምስት ስድስት ነው። አረ በእናታችሁ like አድርጉ የምንመጡ ማለት ነው። የምር